በመረጃ ላይ የተመሰረተ ውሳኔ መስጠት ያስችል ዘንድ የመረጃ ምንጮች ታማኝ ሊሆኑ እንደሚገባ ይገለጻል። በሰው አቅም ሊሰበሰቡ የማይችሉ የጂኦስፓሻል ወይም የመሬት ምልከታ ምስሎችና የሳተላይት መረጃዎች ለምርምር ተቋማት ግብዓት ቢሆኑም በቀላሉ ማግኘት ተግዳሮት ሆኖ ቆይቷል።
መረጃ access ለማድረግ አንደኛ በገንዘብ ነው የሚገዛው። ያ ደግሞ ትልቅ foreign currency ይፈልጋል። ሁለተኛ ደግሞ የ confidentiality issue ም አለ።
በጣም ትንሹ ምሳሌ የአፈር የውሃ ናሙና ብዙ ገደላ ገደል ውስጥ ተገብቶ ይወሰድና የአፈር ለበርካታ ዓመታት አይቀየርም። ሌሎች ባለሙያዎች ሲመጡ ግን እዛው ቦታ ላይ ሄደው ያንን አፈር ይቆፍራሉ። ቁፋሮው ችግር ነው። Sample መውሰዱ፣ ናሙና መውሰዱ ችግር ነው፣ አድካሚ ነው። መሸከሙ ከዛ ውስጥ ችግር ነው። Laboratory analysis ኡ ውድ ነው። ይሄ ሁሉ ይደገማል በየጊዜው፣ በየ generation ኑ። ይሄ በጣም ጥሩ አይደለም፣ በጣም ጥሩ አይደለም። ሀገርንም ሕዝብንም እያከሰረ ነው። ይሄ data ላይ ያለን አመለካከት በጣም አድካሚ ነው ለማለት ነው።
በኢትዮጵያ የሚገኙ የጂኦስፓሻል መረጃዎችን በተቋማት መካከል ለመለዋወጥ የሚያስችል አሰራር ያስተዋወቀው የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት የኢትዮጵያን አጠቃላይ የቆዳ ስፋት የሚሸፍን 2 ሜትር resolution ያላቸውን የሳተላይት መረጃዎችን ለተቋማት እየሰጠ ይገኛል። ይህም ጥራት ያለው የምርምር ስራ እንዲያካሂዱ እንደረዳቸው ተቋማቱ ይገልጻሉ።
እንደ ፕላን ልማት ሚኒስቴር አንዱ እንደ ሀገር ሊሰራ የታሰበ የ national account capital account ስራዎች አሉ። እነዚህ data ዎች በጣም important ናቸው ይህን ስራ ለመስራት እና ከዚህ data ዎች easily access ማድረግ ከተቻለ በሀገር ደረጃ የሚሰራውን የ national capital account ስራ በደንብ ማሳለጥ ይችላሉ። ሌላ ደግሞ ቀጣይ እንደ ፕላን ልማት ሚኒስቴር ከዚህ ከመሬት አጠቃቀምና ጋር ተያይዞ ትልቅ የሳተላይት image ይፈልጋል። ይህንን data easily ከዚህ ተቋም access ማድረግ መቻል ለተቋሙ ትልቅ ግብአት ነው እና ትልቅ አስቻይ ሁኔታም ነው ብዬ ግምት አስባለሁ።
በጣም resolution ኑ በጣም በጣም ቆንጆ ነው። እስከ ዛሬ ባለ 30 ሜትር ነው የሚጠቀመው። የናሳ የሳተላይት ነፃ የሚለቀቅ ሳተላይት output ነው የሚጠቀሙት የኛ ተመራማሪዎች ፕሮጀክት የሚሰሩት። የዛሬው ግን በጣም በልዩ ሁኔታ 2 ሜትር ማለት በጣም በጣም ቆንጆ ጥራት ያለው ብዙ ነገር የሚያሳይ፣ እያንዳንዱን ዛፍ ድንበር ብዙ ነገር በግልጽ የሚያሳይ ስለሆነ ለተመራማሪዎች፣ ለፕሮጀክት ለሚሰሩት፣ ለትምህርት፣ ለ education purpose ቆንጆ ሆኖ ነው ያገኘነው እንደ ዩኒቨርሲቲ ዋነኛ ተጠቃሚም ስለሆንን ለማለት ነው።
የመረጃ ምንጮቻችንን more ያሰፋል። መረጃዎቻችንን reliable ወይም ተአማኒ ያደርጋል። ቴክኖሎጂን መሰረት ያደረገ በመሆኑ ደግሞ ያቀላጥፋል። ስለዚህ efficient እና timely የሆነ መረጃ valid የሆነ መረጃ ለማቅረብ ያስችለናል።
መረጃዎቹን ለታለመላቸው ዓላማ ብቻ መጠቀም ይገባልም ተብሏል።
ላሳክ image ጥሩ ከመሆናቸው angle አሁን የተፈቀደላቸው ለፕሮጀክቶች፣ ለ research እና ለትምህርት ተቋማት ትልቅ ግብአት ይሆናሉ። ለሚደረጉ ጥናቶች ትልቅ ግብአት ይሆናሉ እና እነዚህ ነገሮች መቀጠል እንዳለባቸው even ሌሎችንም ተቋማቶች address ማድረግ የሚችልበት environment መፍጠር እንደሚያስፈልግ ነው። ምክንያቱም እንደ ሀገር data በማጣት ወይም ደግሞ እንዳልኩሽ ገንዘብ መክፈል ባለመቻል ብዙ መሰራት የሚችሉ ነገሮች ሳይሰሩ ቆይተዋል እና በነፃ የሚገኙ data ዎችን ደግሞ properly በመጠቀም የሚጠቀመውም አካል በተቀመጠው ፕሮቶኮል መሰረት የወሰደውን data ለሚፈለገው ዓላማ ማዋል የሚችልበት environment መፈጠር እንዳለበት እሱን ማሳሰብ እወዳለሁ።
ኢንስቲትዩቱ የኢትዮጵያን አጠቃላይ የቆዳ ስፋት የሚሸፍን የሳተላይት መረጃዎችን ከቻይና የተፈጥሮ ሀብት ሚኒስቴር ላሳክ ለ5 ዓመታት በድጋፍ ያገኘ መሆኑን ያገኘነው መረጃ ያመላክታል።
እዚህ ጉዳይ ላይ መጠነኛ ቆይታ እናደርጋለን። ክቡራን ተመልካቾቻችን፣ በጉዳዩ ላይ ተጨማሪ ማብራሪያ ሊሰጡን የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ምክትል ዋና ዳይሬክተር ኢንጂነር ቤተልሔም ንጉሴ እዚህ ስቱዲዮ አብረውን ይገኛሉ። እንደምን አደርሽ ኢንጂነር?
እንግዲህ አሚር አንቺ ብሎ ጀምሯል። እሱ በጀመረው ቀጥላለሁ።
ይቻላል። ያ ወጣት ስለሆነች ነው።
እውነት ነው። አይ ተረድቻለሁ። ያነሳነው ጉዳይ ትንሽ ከብዙዎቻችን ራቅ ያለ ይመስላልና አሁን ደግሞ ከቻይና መንግስት በተገኘ ድጋፍ መረጃዎች እየመጡ ነው የሚል ነገር አለ። እስቲ ይሄን ነገር ሂደቱ ምን ይመስል ነበር የሚለውም በሱን ጀምር።
እሺ፣ አመሰግናለሁ ስቱዲዮቹ ስለጋበዛችሁኝ። ለመግለጽ እንደሞከራችሁት እነኚህ የሳተላይት መረጃዎች ከቻይና መንግስት በድጋፍ የተገኙ መረጃዎች ናቸው። መስከረም ወር 2015 ላይ የሳተላይት መረጃዎቹን እስከ 2 ሜትር resolution ያላቸው የኢትዮጵያን የቆዳ ስፋት ሙሉ በሙሉ የሚሸፍኑ ለ5 ዓመታት መረጃዎቹን ለኛ ለመስጠት ከቻይና መንግስት ጋር ተስማምተናል። በዚህ ስምምነት መረጃዎቹን ለመቀበል ኢትዮጵያ የራሷን node እንድትገነባ በስምምነቱ ላይ ተቀምጦ ነበር። በዛም መሰረት የራሳችንን node ገንብተን እስከ 2 ሜትር resolution ያላቸውን የሳተላይት መረጃዎች በመረጃ ቋታችን 100% ሽፋን ለመሰብሰብ ችለናል ማለት ነው። በዚህም አግባብ ለ5 ዓመታት ይህንን የሳተላይት መረጃ በ node ኣችን አማካኝነት መሰብሰብ እንችላለን ማለት ነው።
መልካም። እነዚህን የሳተላይት መረጃዎች እንደው ለየትኞቹ ተቋማት ተደራሽ ለማድረግ ነው የታቀደው?
እንግዲህ መረጃዎቹን መቀበል ከጀመርንበት ጊዜ አንስቶ በተቋማችን ላይ የተለያዩ የምርምር ስራዎችን ስንሰራበት ቆይተናል። ይሄ መረጃ በነጻ የተገኘ መረጃ ነው። አሁን ላይ የተለያዩ ተቋማት እነኚህን መረጃዎች ለማግኘት ብዙ የውጭ ምንዛሬ ያወጣሉ መረጃዎቹን ለመግዛት። ነገር ግን አሁን ላይ ከኛ አልፈን እንደ ሀገር የመጣ ሀብት በመሆኑ ሌሎች ተቋማትም ይህን መረጃ ወስደው የራሳቸውን ስራዎች እንዲሰሩባቸው አቅደናል ማለት ነው። ዝግጅታችንን አጠናቀናል። ለሁሉም የፌዴራልም የክልል ተቋማትም የሳተላይት መረጃዎችን ተጠቅመው ስራዎቻቸውን ለሚሰሩ ለሁሉም ተቋማት ተደራሽ እናደርጋለን። መሸጥ አንችልም። እኛም በድጋፍ ያገኘነው መረጃ ስለሆነ እኛም በነጻ የምንሰጥ ነው የሚሆነው። በዘርፍ ሊወሰን ይችላል። የሳተላይት መረጃ የሚጠቀሙ ዘርፎች አሉ። ለምሳሌ እንደ ምሳሌ ብናነሳ ግብርና የሰብል እድገትን ለመከታተል፣ አጠቃላይ የግብርና አሰራርን ለማዘመን የሳተላይት መረጃዎችን ይጠቀማል። እዚህ ለግብርና ይህንን መረጃ የምንሰጥ ይሆናል ማለት በክልልም በፌዴራል ደረጃም ላሉ ተቋማት። ከዚህ በተጨማሪ ለከተማ ፕላን እና መሰረተ ልማት ላይ ለሚሰሩ እንደዚሁ ተቋማት ተደራሽ የምናደርግ ነው የሚሆነው። እነኚህ ተቋማት የከተማ መስፋፋትን፣ የመሬት አጠቃቀምን እንዲሁም ሌሎች ከተማን ከመስፋፋት ጋር ተያይዘው ያሉ ስራዎችን ለመስራት ይጠቀሙባቸዋል። በሌላ በኩል የተፈጥሮ ሀብት ስርጭቶችን እንዲሁም ለመከታተል፣ የተፈጥሮ ሀብቶቻችንን ለመከታተል ይሄ የሳተላይት መረጃ የሚያገለግለን ነው የሚሆነው። ለምሳሌ የደን ሽፋን፣ ወደ ደቡብ ምዕራብ ብንሄድ ከፍተኛ የሆነ የደን ሽፋን አለ። ያንን ለመከታተልና ለማጥናት እነኚህ የሳተላይት መረጃዎች ያስፈልጉናል ማለት ነው። የውሃ መጠንን ቅድም በቪዲዮ ላይ እንዳያችሁት የአባይ ግድብን ሳይቀር ትልቅ ታላቁ ግድባችንን እነኚህን አይነት የሳተላይት መረጃዎች በመጠቀም የውሃ ሙሌታቸው ምን ላይ እንደደረሰ መረዳት እንችላለን። እሱ የተፈጥሮ ሀብት ስርጭቶችን፣ ሀብቶቻችንን በአግባቡ ለማስተዳደር እነኚህ የሳተላይት መረጃዎች ያገለግላሉ ማለት ነው። ይሄ ከብዙ በጥቂቱ እንደ ምሳሌ ያነሳሁት ነው እንጂ የሳተላይት መረጃ የሚፈልጉ ማንኛውም ተቋማት ይህን መረጃ ተጠቅሞ product ኦቻቸውን ሊያወጡ ይችላሉ። ለውሳኔ ሰጪ አካላትም ደግሞ እነኝን የሳተላይት መረጃዎችን በመጠቀም ሊያስተላልፉ ይችላሉ ማለት ነው።
ጥሩ፣ እንግዲህ የተለያዩ ቦታዎች ላይ ምን አለ፣ የትኛው ቦታ ላይ የሚለውን በቀላሉ መረጃ ለማግኘትም ያስችላል ማለት ነው። የሳተላይት መረጃ እንግዲህ እስካሁን ቀደም ሲል አንቺም እንደጠቀሽው በቻይና መንግስት በበጎ ፈቃድ የተሰጡ ናቸው እነዚህ መረጃዎች። ግን እንደ ሀገር እንደው የራሳችንን ሳተላይት በማምጠቅ ሂደት ውስጥ ያለውስ እንቅስቃሴ ምን ይመስላል?
አዎ፣ እንግዲህ አሁን ላይ የእኛ ሳተላይት የአገልግሎት ጊዜዋን አጠናቃለች። ነገር ግን ሁለተኛው ቀጣይ ያለውን ሶስተኛ ሳተላይታችን ነው የምንለው፣ ነገር ግን ETRSS 2 ነው የምንላት። የመጀመሪያው ETRSS 1 ትባል ስለነበር ማለት ነው። ETRSS 2 ን ለማምጠቅና ያችን gap፣ እችኛዋ ሳተላይት እስክትመጥቅ ያለችዋን gap cover ለማድረግ ላሳክን አግኝተናል። ነገር ግን ላሳክን ይዘን መቀጠል ብቻ ሳይሆን የራሳችንንም ሳተላይት ለማምጠቅ ETRSS 2 ን ዝግጅታችንን አጠናቀናል አሁን ላይ። እሱ በቀጣይ እንግዲህ በቅርብ ጊዜያት ውስጥ ወደ ማልማት ሂደት ውስጥ ነው የምንገባው ማለት ነው። ETRSS 2 ከላሳክም የተሻለ resolution ያላት ሳተላይት ነው የምትሆነው። ላሳክ እስከ 2 ሜትር resolution ሰጥቶናል። ETRSS 1 እስከ 13 ሜትር resolution የነበራት ነው። Resolution ኣችን እያሻሻልን የመጣ ነው ማለት ነው። አሁን ደግሞ እስከ 0.5 ሜትር resolution፣ ቅድም ከጠቀስኳቸውም አገልግሎቶች በላይ ልትውል የምትችል ሳተላይት ለማምጠቅ ዝግጅታችንን አጠናቀናል ማለት ነው።
አዎ፣ የጂኦስፓሻል መረጃዎችን ለመሰብሰብ ያው ተግባራዊ እየተደረጉ ካሉ ቴክኖሎጂዎች ውስጥ አንዱ የ aerospace ቴክኖሎጂን መጥቀስ እንችላለን። ይህ ቴክኖሎጂ እንግዲህ ቅናሽ ነው፣ ፈጣን ነው፣ ጊዜም ቆጣቢ እንደሆነ ይነገርለታልና ከዚህ አንጻር በእናንተ ተቋም ምን እየተሰራ ነው?
እሺ፣ እንግዲህ ያው እንደገለጽከው ተቋማችን የጂኦስፓሻል መረጃዎችን ይሰበስባል። ከሚሰበስባቸው የጂኦስፓሻል መረጃዎች ውስጥ አንዱ የአየር ላይ ፎቶ ነው። የአየር ላይ ፎቶ ግራፎችን በምንሰበስብበት ሰዓት አውሮፕላኖችን ልንጠቀም እንችላለን፣ ድሮኖችን ልንጠቀም እንችላለን። አውሮፕላኖችን በምንጠቀምበት ሰዓት የተለየ ፍጥነት እንዲሁም በአጭር ጊዜ ውስጥ ብዙ ክልሎችን የመሸፈን አቅም አለው። ትልቅ payload ወይንም ደግሞ ካሜራዎችን የመሸከም አቅም አለው። ወደ ድሮኖች ስንመጣ ደግሞ የራሳቸው የሆነ ጥቅም ይኖራቸዋል። እነሱ ምናልባት ከፍጥነት አኳያ አውሮፕላን የተሻለ ሊሆን ይችላል። ነገር ግን አውሮፕላን የማኮብኮቢያ ቦታ ይፈልጋል። በ aviation standard ሌሎች ከደንብ ጋር የተያያዙ issue ዎች አሉ። ወጪም አውሮፕላንንና የ aerospace ቴክኖሎጂዎች እነ ድሮን፣ አውሮፕላንን by the way የ aerospace ቴክኖሎጂ ነው። ነገር ግን አሁን ላይ more ወደ ድሮን እየሄድን ስለሆነ ጥያቄህም ወደዛ ያዘነበለ ስለመሰለኝ ወደ ድሮን ስንመለስ ድሮኖች ቅድም ያልኳቸውን የተሻለ ጥቅም ይሰጣሉ ማለት ነው። በፈለግነው ቦታ አንቀሳቅሰናቸው ይህንን የአየር ላይ ፎቶግራፍ፣ የጂኦስፓሻል መረጃዎች ሰብስበውልን ሊመጡ ይችላሉ። አውሮፕላን እንዳልኩ ወጪው ትልቅ ነው። የነዳጅ ወጪ አለ፣ የፓይለት ወጪ አለ፣ የምትገዛበት ዋጋ አለ። ድሮኖች ግን በተወሰነ ገንዘብ ብዙ የሰው ኃይልም ጭምር ብዙ ስራን መስራት ትችላለህ ማለት ነው።
የሰው
እና አሁን ላይ aerospace ቴክኖሎጂዎች በተለይም ድሮን ለዚህ ቴክኖሎጂ ተመራጭ እየሆነ ነው። እኛም በግዢም በማልማትም እነኝን aerospace ቴክኖሎጂዎች ለማሟላት እየሰራን እንገኛለን።
ይህንኑ የ aerospace ቴክኖሎጂ በስፋት ለመጠቀም፣ በስፋት ብቻ ሳይሆን በተለይ ከቀጣይነት ጋር ተያይዞ በደንብ ወደ ትግበራ ለመግባት አስቻይ ሁኔታዎች አሉ ወይ ኢትዮጵያ ውስጥ?
ሙሉ በሙሉ አሉ ብሎ ለመጥቀስ ትንሽ ይከብዳል። ነገር ግን እነኛን አስቻይ ሁኔታዎች እኛ ለማሟላት እየሞከርን ነው። ከመሰረተ ልማት አኳያ፣ ቴክኖሎጂዎቹን ከመታጠቅ አኳያ፣ መሰረተ ልማቶችን፣ የሰው ኃይልን ከማሟላት አኳያ እኛ እነኝን አስቻይ ሁኔታዎች ለማሟላት በመስራት ላይ እንገኛለን። እንግዲህ በቅርብ ጊዜ ውስጥ የሆነ መሰረት ጥለን ለሀገራችን የምናሳይ ይመስለኛል።
አዲስ ነገር እንደምናይ ተስፋ እናደርጋለን። ምናልባት ከዚሁ ጋር ተያይዞ ከቋንቋው ጀምሮ የሚከብዱ ነገሮች አሉ። በተለይ ማህበረሰባችን ውስጥም ለማስረዳት የሚከብድ ነገር አለና ትግበራው ላይ ደግሞ የበለጠ ጫና ሊኖር እንደሚችል ይገመታል። ከዚህ አንጻር ምን አይነት ችግሮች ገጥመዋችኋል እስካሁን ባለው ሂደት?
ብዙ ችግሮች ይኖራሉ። ከማህበረሰቡ ዘንድ ቀርበሽ እነኚህን ቴክኖሎጂዎች ከማሳወቅ በተለይ በተለይ ደግሞ እዚህ ዘርፍ ላይ የሰው ኃይል ለማፍራት በጣም አስቸጋሪ ነው። ወጣቶች ይሄንን ዘርፍ አውቀውት መጥተው በዚህ ዘርፍ ተምረው ይሄን ዘርፍ ለመቀላቀል ትንሽ የግንዛቤ እጥረቶች፣ ክፍተቶች ይኖራሉ። እነሱን መሙላትና በዚህ መስክ የተሻለ የሰው ኃይል መፍጠር ይጠበቅብናል። ከመሰረተ ልማት ቅድም እንዳልኩትም ከመሰረተ ልማትን ከማሟላት አኳያም እንደዚሁ የተለያዩ መስራት የሚጠበቅብን ነገሮች ይኖራሉ። እነኛን ክፍተቶች እንሞላለን ብለን እናስባለን።
መልካም። ኢንጂነር ቤተልሔም ንጉሴ፣ የሳይንስና የጂኦስፓሻል ኢንስቲትዩት ምክትል ዋና ዳይሬክተር፣ እዚህ ስቱዲዮ መጥተሽ ለሰጠሽን ማብራሪያ ከልብ እናመሰግናለን። መልካም ቀን ይሁንልሽ።
እኔም አመሰግናለሁ።
አመሰግናለሁ።